Hi ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን፣ እግዚአብሔር ይመስገን። ዛሬም በድጋሚ ተገናኝተናል። ለእናንተ ይበጃችኋል፣ ይጠቅማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያው ዛሬ ይዤላችሁ የመጣሁት ማለት ነው 10 ያው ምርጥ የሆኑ ለጤናችን የሚጠቅሙ ምግቦችን ነው እና አጠር አጠር አድርጌ ይዤላችሁ መጥቻለሁ። ለመግለጽ እሞክራለሁ ማለት ነው። በአንደኛው ደረጃ bone broth የሚባል ነው ወይም ደግሞ መረቅ የምንለው በአማርኛ ያው መረቅ ማለት ነው። ለጤናችን ምን ይጠቅመናል የሚለውን እንዲሁ ለቆዳችን ጤንነት ይጠቅመናል፣ ለአጥንታችን ጥንካሬ፣ ለአንጀታችን ጤንነት ይጠቅመናል እና ብዙ ጥቅሞች አሉት። ባጭር ባጭሩ ነው። ስለ bone broth ራሱ የቻለ ቪዲዮ አለ፣ ገብታችሁ ማየት ትችላላችሁ። ወይም ደግሞ collagen በሚለው ቪዲዮ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ሌላኛውና ሁለተኛው ደግሞ salmon ከአሳ ነው የምናገኘው ማለት ነው። ወይም ደግሞ even salmon ማግኘት ባንችል ከ omega 3፣ ከዚህም በፊትም ስለ omega 3 ቪዲዮ ሰርቼላችኋለሁ። Salmon በጣም ምርጥ የሆነ ከ top 10 ለጤናችን ይጠቅሙናል ከሚባሉት ምግቦች ውስጥ ይካተታል። እንዲሁም ደግሞ በሰውነታችን ውስጥ ያለውን እብጠት ለመቀነስ ይረዳናል ማለት ነው እና ብዙ አይነት ጥቅሞች አሉት። እንዲሁም በቫይታሚን C እና E የበለጸገ ነው salmon ማለት። Salmon አሳ በጣም ምርጥ ነው እና wild salmon አሳ ብናገኝ ይመረጣል ማለት የዱር ማለት ከባህር ላይ በስርዓቱ እንትን ያለ አሳ ቢገኝ ይመረጣል ማለት ነው። እሱንም more እንትኑን በ omega 3 በሰራሁት ቪዲዮ ላይ ማግኘት ትችላላችሁ። ገብታችሁ እሱንም check ማድረግ ትችላላችሁ። ሶስተኛውና ደግሞ ለጤናችን በጣም ጠቃሚ የሆነ blueberry ነው። Blueberry በ antioxidant የበለጸገ ሲሆን እንዲሁም anti aging ወይም ደግሞ እርጅናን ለመከላከል፣ ከእርጅና ጋር በሚመጡትን ነገሮች ለመከላከል ይረዳናል ማለት ነው። ብዙውን ጊዜ anti aging ሲባል ያው ከሰውነታችን ጋር የሚመጡ አሉ፣ የሰውነት መሸብሸብ፣ የሰውነታችን ድክመት ወይም እንደዚህ አይነት ነገሮች አሉ። እነሱ ነገሮች anti aging ማለት እነሱ ነገሮች ለማስወገድ የሚረዱ ነገሮች ማለት ናቸው። ሌላኛውና አራተኛው ደግሞ በጣም በአቅራቢያችን ማግኘት የምንችለው ነገር ነው፣ ተልባ ነው። ተልባም አራተኛ ላይ ይዤላችሁ የመጣው ተልባ ነው። እሱም ደግሞ በ omega 3 እንዳልኳችሁ ከዚህም በፊትም ስለ ተልባ ሰርቻለሁ። ብዙ አይነት ጥቅሞች አሉት። በጣም የሚገርም ነው እና እሱም በ omega 3 የበለጸገ ሲሆን እንዲሁም ደግሞ በውስጡ ፋይበርንም የያዘ ነው። እንዲሁም ብዙ አይነት ጥቅሞች ቢኖሩትም በመጠኑ ይዤላችሁ የመጣሁት እንዲሁም ሆርሞንን balance ለማድረግ ይረዳናል። ብዙ ነገር ለብዙ ብዙ ነገር ይረዳናል። More ያለውን ጥቅሞች ደግሞ ገብታችሁ አሁንም ቻናሌ ላይ ማየት ትችላላችሁ። ስለ ተልባ የሰራሁት አለ። ሌላኛውና አምስተኛው ደግሞ ይዤላችሁ የመጣሁት ምርጥ ከሚባሉ ለጤናችን ከሚጠቅሙት ውስጥ ደግሞ kale የሚባል አለ። እሱም kale የምንለው አረንጓዴ ነገር ነው እና ጎመን ነው እና ሽብሽብ ነገር ያሉት በብዛት በውጭው ዓለም፣ ግን በሀገራችን ላይ ያው እንደ ጎመን የጎመን ዘሮች በአጠቃላይ በጣም ጥሩ ናቸው ማለት ነው። Kale በጣም አንደኛ ደረጃ ላይ ያለ ነው። እንዲሁም በአጠቃላይ አረንጓዴ ቅጠሎች ብያቸዋለሁ። እንደ spinach ወይም ቆስጣ፣ እንደ ጎመን፣ ጥቅል ጎመን፣ asparagus እንዲሁም ያው እንዳልኳችሁ kale ወዘተ የመሳሰሉትን አረንጓዴ ምግቦች በአጠቃላይ በጣም ምርጥ ለጤናችን በጣም ጠቃሚ የሆኑ ምግቦች ናቸው። ሌላኛውና ሰባተኛ ላይ ይዤላችሁ የመጣሁት ደግሞ ጉበት ማለት ነው። የዶሮም ጉበት ሊሆን ይችላል፣ የበግ ጉበት ሊሆን ይችላል፣ ወይም ደግሞ የዶሮ በግ እና ያው የፍየልና በግ ማለት ነው። እነዚህ በአጠቃላይ ከእንስሳት የምናገኛቸው ጉበቶች፣ ያው ከቤት እንስሳ የምናገኛቸው ጉበቶች ለጤናችን ጠቃሚዎች ናቸው ማለት ነው። እሱም ጥቅሙ ምንድነው? የጉበታችንን ጤንነት detox ለማድረግ ይረዱናል ማለት ነው። እንዲሁም ደግሞ ስምንተኛ ላይ ይዤላችሁ የመጣሁት ደግሞ mushroom Mushroom ይባላል። Mushroom በእንግሊዝኛው mushroom ስንለው እኛ በተለምዶ የምንጠራው ደግሞ የጅብ፣ sorry፣ እንጉዳይ የምንለው ማለት ነው። ይሄ ስላችሁ በእኛ በአካባቢያችን በቅርብ የምናገኛቸው ማንኛውንም እንጉዳዮች ማለት ሳይሆን አሉ። አንዳንድ እንጉዳዮች በጣም መጥፎች ሊሆኑ ይችላሉ፣ ለጤናችንም በጣም ሊጎዱን የሚችሉ አሉ። አንዳንዱ ደግሞ ጥሩዎች አሉ። ያንን ግን ያው ማወቅ አለብን ማለት ነው የምንመገባቸውን። ግን እነዚህን አሁን በብዛት ወይ በሱፐር ማርኬቶች የምናገኛቸው ይኖራሉ። እንዲሁም ደግሞ በገበያ ደረጃ ላይ የምናገኛቸው መልኮች አሉ። በ supplement መልክ አለ፣ በ normal ም መልክ አለ እና እነዚህ በጣም ምርጥ የሆኑ ብዙ አይነትን በሽታ መከላከል የሚችሉ ናቸው። እና እንዲሁም ደግሞ እንደ መድኃኒትነት የሚጠቅሙ እንጉዳዮችም አሉ ማለት ነው። እንደ እነ shiitake፣ turkey tail እንዲሁም ደግሞ reishi እንዲሁም ደግሞ maitake እና ስማቸው የሆነ ለየት ያለ ስሞች ናቸው። እንዲሁም በሾርባ መልክ መጠቀም እንችላለን። እንዲሁ የሚረዱን ጉልበት እንዲኖረን እንዲሁም ካንሰርን የመከላከል ወይም ደግሞ fight የማድረግ አቅም አላቸው። ከካንሰር የመያዝ እድላችንን የመቀነስ ኃይል አላቸው ማለት ነው። እነዚህ በጣም mushroom አሁን የጠራሁላችሁ በጣም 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 ብዙ አይነት ጥቅሞች አሉት። ወደፊት በተቻለኝ መጠን በሰፊው ይዤላችሁ ለመምጣት እሞክራለሁ ስለ mushroom። እንዲሁም ደግሞ ዘጠነኛው ደግሞ ያው እሱንም እንደዚሁ በአቅራቢያችን ማግኘት እንችላለን። አቮካዶ ነው ይዤላችሁ የመጣሁት። አቮካዶ በቫይታሚን C እና በቫይታሚን E እና K እና እንዲሁም ቫይታሚን B6 በውስጡ እናገኛለን። እንዲሁም ደግሞ በ omega 3 ም አለው በውስጡ ማለት ነው። እንዲሁም በልብ በሽታ እንዳንጋለጥ ይረዳናል። የልባችንም ጤንነት ይጠብቅልናል። እንዲሁም ደግሞ በተለይ በ type 2 diabetes ወይም ስኳር ያለብን በሽታዎች እሱንም ለእሱም ይረዳናል ወይም እንዳንጋለጥም ይረዳናል ማለት ነው። ሌላኛውና የመጨረሻው ይዤላችሁ የመጣሁት dark chocolate። Dark chocolate በባለፈው ቪዲዮ ላይ ሰርቼላችኋለሁ ስለ dark chocolate። እነዚህን አሁን 10 በጣም ምርጥ ለጤናችን ጠቃሚ ከሚባሉት ምግቦች ውስጥ ይዤላችሁ የመጣሁት ነው ማለት ነው። Dark chocolate በውስጡ ካካው ያለውን ብያችኋለሁ። ማንኛውም ቸኮሌት ሳይሆን dark chocolate፣ አሁንም ደግሞ አለው dark chocolate። Dark chocolate በውስጡ ከ70 ወይም ከ70 በላይ ካካኦ ያለው ማለት ነው። እሱም በጣም ምርጥ እና ብዙ አይነት ገንቢ የሆኑ ንጥረ ነገሮች በውስጡ ይገኛሉ። እንዲሁም ለደም ዝውውር እንደዚሁ ከዚህ በፊት ገልጬላችኋለሁ። ገብታችሁ more ማየት ትችላላችሁ ጥቅሙንም። እንዲሁም ለልብ በሽታ ላለብን ሰዎችም እንዲሁ ይረዳናል ማለት ነው። ደም መዘዋወር ይረዳናል። ለአእምሮችን መሻሻል ይረዳናል። እንዲሁም ለጭንቀት ወይም ደግሞ stress የምንለውን ነገር እንዲያስወግድልን ይረዳናል ማለት ነው። ከዚህም በፊት ገልጬላችኋለሁ። ያው እነዚህን ሁሉንም ነገሮች ስንወስድ አጠቃቀማችንን በተለይ ስለ dark chocolate ሁሉም ነገር በመጠኑ ሲሆን በጣም አሪፍ ነው እንዳልኳችሁ ከዛም ቪዲዮ ላይ ገልጬላችኋለሁ። Dark chocolate ስንወስድ እቺ አራት ማዕዘኗን አንዷን ፍሬ በቀን ወይም ደግሞ አንድ ፍሬ ከሆነ አንዷን ፍሬ፣ ብዙውን ጊዜ dark chocolate የሚሸጡት በሆነ በአራት ማዕዘን መልኮች ነገር ናቸው እና ውስጡም እንደዛው እንትን ቅርጽ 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 ይወጣላቸው አላቸው እና እሱን እንትን ለማለት እንሞክራለን ማለት ነው። አንዴ ጠብቁኝ፣ ይዤላችሁ እመጣለሁ። I don't know ከታያችሁ አላቅም። ይኸውላችሁ dark cacao ይሄ 99% በውስጡ ካካው ያለው ማለት ነው። እንደምታዩት ካካው በውስጡ 99% ካካው ያለው ማለት ነው። እና ይህንን ይመስላል እና እንደምታዩት ውስጥም በራሱ ሲሸጥ የተከፋፈለ ናቸው ማለት ነው። እንደዚህ ከፍለን እንደዚህ አንዷን part ነው የምንመገበው ማለት ነው። አንዷን part እንደዚህ ካያችሁት በጣም ጥቁር ነው ማለት ነው። ጣዕምም በውስጡ በጣም የተወሰነ ያክል ስኳር ነው የሚገኘው በውስጡ። ስንበላው ብዙም እንትን ላይ strong ሊሆን ይችላል፣ እንደሌላ ቀኑ ቸኮሌቶች ላይሆን ይችላል። እቺን በቀን አንድ እንትን መመገብ እንችላለን ማለት ነው። በጣም ለልባችን ጤንነት፣ በውስጣችን ያለውን የደም መዘዋወር ይረዳናል ማለት ነው። እና ሁላችንም መሞከር እንችላለን። በቀን በቀን አንድ አንድ ብናገኝ ማለት ነው። አንድ square ዋን መጠን ማለት ነው። አንድ ስላችሁ ሙሉ አንዱን ይሄን አይደለም፣ አሁን እንደበሏት ያህል አንዷን ፍሬ ማለት ነው። እና ይህንን ይመስላል። More ደግሞ ስለ ጥቅሞቹ ገብታችሁ አወሳሰዱንም ሁሉንም ነገር ገብታችሁ ቻናሌ ላይ ማየት ትችላላችሁ፣ ስለ ቸኮሌት የሚለው ቪዲዮ ላይ። እና እንደሚጠቅማችሁ ተስፋ አደርጋለሁ። ሰላም ሁሉን እመኝላችኋለሁ። ለእናንተ ይጠቅማችኋል፣ ይበጃችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ ሰላም ሁኑ ልመኝላችኋለሁ። Peace.